ፈምሳለሁ ትላለች። እኔ ግን አይመስለኝም።
አንድ ቀን
እስኪ ከፈመሰች ጉዷን እናያት።
እና እንደምታዩት ሽንኩርታችንን እያበሰልን ነው እላችኋለሁኝ። ሽንኩርታችንን እንደዛ አበሰልን አበሰልን አበሰልን። ከዛም በርበሬ እንጨምራለን ማለት ነው። በርበሬ በርበሬ፣ ቢስሚላሂ ሮህማን ሮሂም። በርበሬያችንን እንጨምራለን። እንደዚህ በርበሬያችንን ትላላችሁ። ሰይድ ብዙም በርበሬ እንትን ሲል አይወድም፣ ሲበዛ ማለት ነው። ለማንኛውም እንደዛ አድርገን እሽት ካደረግን በኋላ ስጋው ጋር ስለሚታሽ ችግር የለውም እላችኋለሁ። እና እንደምታዩት ስጋችንን ጨመርን፣ ስጋችንን ጨመርን እላችኋለሁ። ይቅርታ ያው በአንድ እጄ ይዤ ነው ብያችኋለሁ። ካሜራውን ስልኬን በአንድ እጄ ይዤ ነው የምቀርጽላችሁ። ለጥራቱ በጣም ይቅርታ እያልኩኝ ማለት ነው። አልሙሂም እንደምታዩት በርበሬው ቀይ ወጥ ቀይ ወጥ ቀይ ወጥ በጣም በርበሬ እንዳይበዛበት ብዬ ነው። እና ቤተሰብ ለማንኛውም እንደዛ አሸት አሸት እያልኩኝ ውሃ ከመጨመሬ በፊት ትንሽ እንትን እለዋለሁ ማለት ነው። ከዛም በኋላ ገጥመዋለሁ። አልሙሂም ሌላም ስራ ስላለብኝ እንደዚህ በቃ እየሰራን ትንሽ እንዳያረብኝ እዚሁ ወነት ብዬ አሸት አሸት አደርግና ወደ ቡና ማቁላት ቡና ለወቅት እሄዳለሁ ማለት ነው። በማሽን ነው የምፈጨው፣ በእጅ ከምወቅጥ እንግዳ ሙቀጫ አለችኝ፣ ግን ያፈጥነኛል በማሽኑ ማለት ነው። እና እንደዚህ እያደረኩኝ ብዙ ውሃ ሳላበዛ ማሸት ስላለብኝ አሻለሁ ማለት ነው። ለማንኛውም አብራችሁ ቆዩ ቤተሰብ እና ምሳ እንስራ፣ ምሳ እንስራ፣ ምሳ እንስራ። ዛሬ ባሉካ ይመጣል ማለት ነው። ባሉካ ስለሚመጣ ምሳ እንሰራለን። ሽንኩርታችን እንደ ቤታችን እንደ አቅማችን ትላላችሁ ማለት ነው። እና ሽንኩርታችን እንግዲህ እንደ አቅማችን ጣል አድርገናል ማለት ነው። ሽንኩርት ቢበዛም ባይበዛም ያው ነው፣ ብቻ ለሽታ ነው ትላላችሁ። ስለዚህ ከተፍ ከተፍ አድርጌ ሽንኩርቴን ጣል አድርጌያለሁ። ሽንኩርቴ ትንሽ በሰል የተባለና ዘይት አረግባታለሁ ማለት ነው፣ ለማቁላላት ማለት ነው። እንደምታዩት እዚህ ስጋ አቅርቤ ያለሁ ማለት ነው። ስጋ አቅርቤ ያለሁኝ አጥቤው ነው ያው አጥቤ ምናምን እንደዚህ አድርጌ እንትን ብየዋለሁ ማለት ነው። ከፍሪጅ ወጣ አደረኩና ጣጠብኩት ማለት ነው። ስለዚህ በመቅሎ ነው የምሰራው። ሩዝ ደግሞ እዚህ ልዘፈዝፍ ሩዝ አምጥቻለሁ። ዛሬ ስጋ ቀይ ወጥ በሩዝ ነው ማለት ነው። እና ሩዜ እንደዚህ አጥቤ ዘፈዝፋለሁ ማለት ነው። ሀባይ እንግዲህ አብራችሁኝ ቆዩ። ሩዜ ትንሽ ቆይ ዘፍዘፍ ይበልና አጥበዋለሁ ማለት ነው። ለማንኛውም አብራችሁኝ ቆዩ። ስጋ እዛ አቅርቤያለሁ፣ በርበሬና ዘይትን እንደዚህም አቅርቤያለሁ። ስለዚህ ፈጠን ፈጠን ያለ በመቅሎ ነው የምሰራው ማለት ነው። በመቅሎ ቶሎ እንዲፈጥንልኝ ሰዓት እየሄደ ስለሆነ ባሉካ መምጫው ሰዓት ስለደረሰ ማለት ነው። ልመጣ ነው ስላለኝ ደስ ብሎኛል ማለት ነው። ከሄደ እንግዲህ ቆየ ማለት ነው። ከሄደና በቃ እስኪ ምሳ ሰርቼ ምናምን ልጠብቀው። አብራችሁኝ ቆዩ ቤተሰብ። የገጠር ኩሽና ማለት ትችላላችሁ ማለት ነው። በገጠር ማለት ነው። እንግዲህ ራሴ በአንድ እጄ ይዤ ስለሆነ ካሜራ ለጥራቱ ለምናምን በጣም ይቅርታ፣ ጥራቱ ምናምን ሊያስቸግር ይችላል ማለት ነው። ያም የሆነው በአንድ እጄ ይዤ ስለሆነ ነው። Oh my God፣ ማንኪያ ይዛ እየተያያዘ ያላየኋትም መሰላችሁ። እኔ ትዳ ነው እላለሁኝ ማለት ነው። Oh my God, oh my God, oh my God፣ ድነሻል ድነሻል። المهم ዘይት ጣል እናደርጋለን። ላት ምናምን ስላለው የራሱ በቃ ዘይት ይበቃኛል ማለት ነው። እንደዚህ ጣል አደረግን። ኑሮ በዘዴ። እኔ አረብ ሀገር ለአረቦቼ ስሰራበት በነበረበት ሰዓት የሚገርማችሁ ነገር ሶስት ካርቶን አራት ካርቶን በወር አያስጠቅመኝም ነበረ ማለት ነው። እና የራሳቸው ህይወት ሲሆን ደግሞ ህይወት መልመድ አለባችሁ እላችኋለሁ። እንደዚህ አደረኩኝ። ያው ሽንኩርቱም ትንሽ ስለሆነ ብዬ ነው። ሁለተኛ ስጋ ስለሆነ የምሰራው ዘይቱ መብዛት የለበትም፣ የራሱ ስለሚኖረው ማለት ነው። አብራችሁ የቆዩ ቤተሰብ። እና ቤተሰብ እንግዲህ ቡናቸው ምናምን አቀራርበንን ትንሽ ጤስ እንዳደርግበት እንደዚህ ራህመት አመጣሁ እላችኋለሁ። ለማንኛውም ቤት እንደዚህ ጤስ አደርኩበት ማለት ነው። ትንሽ ጤስ ይበልበስ ብዬ ነው። የወሎ ጤስ አለኝና እንደዚህ ጤስ አደረኩ። እንደዚህ ፈራርሻለሁ ምናምን ነገር። ያው ቤት የጠበብ ናት ብያችኋለሁ። ዛሬ አላለበስኩትም፣ ምክንያቱም በቃ ይሄ ሲቆሽሽ ቀይረዋለሁ በአንድ ፊቱ ብዬ እንዳውም ሶስተኛውን ፍራሽ አውጥቼዋለሁ እላችኋለሁኝ። እና ቤት እንደዚህ ፏ አድርጌ በቃ ቡና እንደዚህ አቅርቤያለሁ ማለት ነው። ያው ኢንሻአላህ ሰይድ እንግዲህ ከቤት ከሄደ ቅዳሜ ዕለት የሄደ ነው። ስለዚህ እንደዚህ ፎሽፏ ምናምን አድርጌ ላስደስተው ብዬ ነው ማለት ነው። ያደክማል ልንገራችሁ። እዛ አረም ምናምን ነው ከርሞ የመጣው። በጣም ሩቅ ቦታ ነው አረም የሚያርሙ። ከዛ በቃ ድክም ብሎት ነው እና የከረመው። ቤቱ ሲመጣ ደግሞ እንዳይደብረው ማለት ነው። በቻልኩት አቅም ኢንሻአላህ ለማስደሰት እሞክራለሁ። ለዛ ነው እላችኋለሁ ፈሽፋ ያደረኩት ሰው ባለው ነው፣ ሰው ባለው ነው ትላላችሁ ማለት ነው። እና እንደዚህ ሰው ባለው ነው እላችኋለሁ። እና ይሄን ይመስላል እንግዲህ መስከረም 1 ማለት ነው። መስከረም 1 ያው እኔ ዛሬ አመት እዛ አልነበርኩም እና መስከረም 1 ብሎጌ ይሄ ይመስላል ማለት ነው። ማስታወሻ ራሱ ይሆናል ማለት ነው። ኢንሻአላህ የዛሬ አመት ደግሞ ልጆቼ ጋር ምናምን አላህ እንዲወፍቀኝ ዱአ አድርጉልኝ ማለት ነው ኢንሻአላህ። ተው ጀበናዬን ጣርኩኝ። ተባረከላ ኢንሻአላህ ሩዛችን በስሏል ማለት ነው። እንደምታዩት ሩዛችን በስሏል። ያው በቀይ ወጥ እና ይሄን ይመስላላችኋል ሩዛችን። ስለዚህ በቀይ ወጥ ስለሆነ የሚበላው ማለት ነው ኢንሻአላህ። እንዴት አየኸው?
በጣም ቆንጆ ነው። እንግዲህ እንኳን ከ2017 ወደ 2018
አመጣን።
እንኳን
እንኳን አመጣን
ነው የሚባለው።
አመጣን ነው።
2010
መርቀኛ ቢስሚላህ ወጀባ።
አማን ወንጀባ በረካ ጀባ በረካ ሆኛዋል ከአመት አመቱ አላህ ያደርስሽ። አዋን እንግዲህ አመቱን እንግዲህ 2017 እንዴት ተሰናበት ነው፣ 2018 ደግሞ አሁን እንግዲህ እንደው አገራችንን አላህ ሰላም ያደርግልን፣ እኛም ሰላም እንሁን፣ ፍቅራችን ይብዛ፣ ተቻችለን ተከባብረን በሰላም አብረን ለ2019 የምንደርስ አላህ ያድርገን። በረካ ሁኝ በረካ ሁኝ ይሁን። ከዚህ የሚሰማው ከሙዙ እስኪ።
ከሙዙ ይሻላል።
አሃ እና
ቆሏት ይዙ።
ቆሏንም
አዘግነህ። እና ቤተሰብ ቡና እንጠጣ። ቡና ሰዓት ዛሬ ሳይር መጥቷል ማለት ነው። ለነገሩ ዝግጅቱ ለሳይር ነው፣ ለሳይር ነው።
የአዲስ ዓመት መስሎኝ እኮ ነበር።
መስሎ ነው እንዴ? ኮብልሎ ስለመጣህ ነው እንጂ ኮብልሎ ይሄው ገና እየመጣ ነው። እና የት ነበርክ?
ሙቀት ሊገለኝ።
በረሃ ነው አይደለ?
ይኸው እዛው ያለህ እየመሰለኝ።
አሁንም እዛው ያለህ ነው የመሰለው። ግዳ ፈላ እናላችኋለሁኝ። ቡና ሰዓት እኛ ጋር የሴር ሲመጣው ቡና ተፈላ ምናምን ደስ ይላል።
ጥሩ ቡና።
አመሰግናለሁ።
ጥሩ ሚስት የለህ አትይም እንዴ?
ጭራሽ ምን አልክ?
እና
ጥሩ ሚስት የለህ?
እና
ጥሩ ሚስት ይስጥህ። ጭራሽ እኔ እኮ ትግረኛ አውቃለሁ
እንጂ እና ቡናሽን አደነኩልሽ።
ከዛስ እና ዛሬ እንደዚህ ፏ ፍሽ ብለን ቡና ሰዓት ደረስን ማለት ነው። እንደምታውቁት ቡና ጠጣን ሰይድ ጋራ። ሰይድ ቢመጣ ነው ቡና የተፈላው እና በቃ ዛሬ ደስ የሚል ቀን ነበር። አልሐምዱሊላህ አላህ የተሻለ ነገር ይሻልን፣ ሀገራችንን ሰላም ያደርግልን። ሀዋይቦቼ እላችኋለሁኝ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛ። Bye bye።
Subscribe ዋን አሳድጉላት እንጂ።
ንገራቸው እስቲ።
Like እና subscribe share አድርጉላት፣ አበረታቷት። ለማን ነው እንግዲህ ታልተጋገዛችሁ ተጋገዙ። እፈምሳለሁ ትላለች፣ እኔ ግን አይመስለኝም።
አንድ ቀን
እስቲ ከፈመሰች ጉዷን እናያት።
እሺ።